እና መድፍ አንባረክም እኛ።
ያ ሁሉ በሚሊዮን የሚቆጠር ወጣት ካለቀ በኋላ መሪዎቹ ምንም እንዳልተፈጠረ ነው የተቃቀፉት።
ውጊያው አልቋል። ከአሁን በኋላ የምታድነው ከተማ የለም።
እነሱ ወንበር ላይ ሊቀመጡ፣ እኛ ዊልቸር ላይ አንቀመጥም።
ታንኩን መድፉን አራት ማዕዘን ባርኮ አንባርክም እኛ።
እባካችሁ ጦርነት ለማንም አልጠቀመም። ያ ሁሉ ሚሊዮን ወጣት አለቀና በሰቀቀን እየኖረ ነው ያለው።
የሃይማኖት ሰው ታንክ ባርኮ ሂዱና ሰዎቹን ግደሉ አይልም።
መሳሪያ የያዘ አባርሩት፣ እርምጃ ውሰዱ።
ሰላም ጤና ይስጥልኝ እንደተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምቃችሁልኝ። በዚህ ቪዲዮ የምንመለከተው አባታችን ብፁዕ አቡነ ኤልያስ የተናገሩ ንግግር እንግዲህ ሰሞኑን እየወጣ ይገኛል። እሱን የምንመለከት ነው የሚሆነው። እንደዚሁም ደግሞ የትግራይን ጦርነት አስመልክቶ ብዙዎች ድምጻቸውን እያሰሙ ይገኛሉ። እሱን እንመለከታለን። ሁላችሁም ቪዲዮ like ማድረጋችሁን እንዳትረሱ። ወደ ብፁዕ አባታችን ንግግር ከመሄዳችን በፊት
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እናት ያዘቀዘቀችውን ነጠላ እንኳን አላወረደችም። ዛሬ እንደገና ጦርነት ሊታወጅ ነው ሲባል ትላንትና ሁላችንም በስሜት የራሳችንን side ይዘን በለው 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 እየተባባልን ስንት ወጣት አስጨርሰናል። ያ ሁሉ በሚሊዮን የሚቆጠር ወጣት ካለቀ በኋላ መሪዎቹ ምንም እንዳልተፈጠረ ነው የተቃቀፉት። እናት ግን ዛሬም በሯን ዘግታ ትንገበገባለች። እኔ personally የምወዳቸውን የቅርቤ ቤተሰቦቼን ያጣው ሰው ነኝ። ስለዚህ ጦርነት ምንም እንደማይጠቅም በቀጥታም ሆነ በተዘዋዋሪ ሁላችንም አይተናል። ጎረቤት ሀገሮቻችንን እዩ፣ ሱዳንን፣ ሶሪያን እዩ። ሶሪያ ማለት ከዚህ ከኢትዮጵያ ለቤት ሰራተኝነት ለስራ ተብሎ የምንሄድባት ሀገር ነበረች። ዛሬ ግን ኢትዮጵያ ላይ ፈሰው በየአስፋልቱ ይለምናሉ። እኛማ ከተበታተንን ምን መሄጃ አለን? የትኛው ሀገር ነው በእኛ ቁጥር ብዛት የሚቀበለን? የትስ ብለን ነው የምንሄደው? ግድ የላችሁም። ያኔ በስሜት ያለፈው ይበቃናል። ምንም አይነት ሀሳብ በጦርነት እንደማይፈታ አይተናል። እኔ ብቻዬን ብናገር ምንም አላመጣም። ሁላችንም ግን say no to war ብለን ብንጮህ ምናልባት የሆነ የሚሰማን አካል እናገኝ ይሆናል። ምናልባት ዓለም ይሰማን ይሆናል። እባካችሁን ጦርነት ለማንም አልጠቀመም። ያ ሁሉ ሚሊዮን ወጣት አለቀና ድህነት ህዝቡን አቆርቁዞት በሰቀቀን እየኖረ ነው ያለው። ኑሮውን መግፋት ያቃተው ይሄ ህዝብ ሌላ ጦርነት እንደገና የሚሸከምበት አቅም የለውም። እኔ ህዝቡን ወክዬ መናገር እችላለሁ። ህዝቡ ጦርነት አይፈልግም፣ አንገሽግሾታል። ኑሮውን እንኳን መግፋት አቅቶታል። እባካችሁን ውጡና ጦርነት አንፈልግም ብላችሁ ጩሁ። ከዚህ በላይ የሚያንገበግብ የሚያቃጥል ነገር እንደ ሀገር አሁን አለብን ብዬ አላስብም።
እነሱ ወንበር ላይ ሊቀመጡ፣ እኛ ዊልቸር ላይ አንቀመጥም። ከሁሉ የሚያሳዝነው በአንድ እግሩ የወጣ ልጅ አንድ እግሬን ተውልኝ፣ ዳግም አልዋጋም። አዎ ትግራይ ተነስታለች። ትግራይ ተነስተዋል፣ ተነስተዋል። በጣም ጥሩ ጅምር ነው። በጣም ጥሩ ጅምር ነው። የትግራይ ወጣት እምቢ ለሞት፣ እምቢ ለወታደራዊ አገዛዝ፣ እምቢ ለውጊያ፣ እምቢ እናቴ አታነባም እያለ መሬት አንቀጥቅጥ ሰላማዊ ሰልፍ ሲያካሂድ ሆዳሞቹ ምን ተሰማችሁ? ከዚህ እንዴት መማር አቃታችሁ? ከሻዕቢያ ዱብ ዱብ እያላችሁ አይናችሁ በደም ተሸፍኗል። በሉ ቁርጣችሁን ወቁ። ድርጅታችሁ ለአንዴና ለመጨረሻ ላይ መለስ አሸልበዋል። ብርሌ ከነቃ አይሆንም ዕቃ ነው። ይህ ምሳሌ ይድረስ መላው ጉጅሌ ሻዕቢያ ታላኪዎች በክብር አድርሱልኝ ብሏል። አድርሰናል።
የሆነ እንግዲያው ነገርና ማወቅ ያለብን ነገር የትግራይ ወጣት፣ የትግራይ የትኛውም ዜጋ ጦርነት አይፈልግም። ላይ ሰላም ነው የሚፈልገው፣ ሰላም ነው የሚናፍቀው። ለዛም ነው ከሀገሩ ወጥቶ የሚሰደደው ጭራሽ። እና አሁንም ቢሆን እንግዲህ ማጋጨት የሚፈልጉ አሉ። ማጋጨት የሚፈልጉ አካላት ደግሞ ነገ መጥተው ይህ ግጭት አልቋልና ምናምን ብለው የሚያበስሩ ናቸው። ዛሬ ብዙ በሚሊዮን የሚቆጠሩ ወጣቶችን እናቶችን ካስለቀሱ ከገደሉ በኋላ ነገ ይመጡና ሰላም ሰፍራ ምናምን ብለው በዚህ መንገድ ተመልከቱ።
ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም። በከንቱ ከምትሞቱ ለራሳችሁ አድኑ፣ አትርፉ። ልክ እንደ ሌሎቹ እጃችሁን ለሰራዊታችን ስጡ፣ ወይ ወደ መረጣችሁት ሂዱ። ከተሞቻችሁ የጦር አውድማ ሆነው እንዳይፈርሱ ለራሳችሁና ለከተማችሁ ብላችሁ ተገቢው ጥንቃቄ አድርጉ። ከተማ ውስጥ ሆኖ ቤት ሆኖ የሚተኩስ እንዳይኖር ተገቢው እርምጃ ውሰዱ። መሳሪያ የያዘ አባርሩት፣ እርምጃ ውሰዱ። የየአካባቢዎች የጸጥታ ኃላፊነት ውሰዱ። ራሳችሁን ማስተዳደሩ። ሰራዊታችን አስፈላጊው ድጋፍ ደግሞ ያደርግላችኋል። እናንተም እንደሌላው ሕዝብ ትብብራችሁን ግለጹለት፣ ደግፉት።
ምንም አትሆኑም፣ አትጨናነቁ።
ይሄ እንግዲህ ነገ ይመጡና ዛሬ ጦርነት ተዋጉ ብሎ ያዘምሯቸዋል። ነገ ደግሞ ጦርነቱ አልቋል፣ ማንም አታድንም፣ ራስህን ትባላለህ። ስንት ሚሊዮን ወጣት ከሞተ በኋላ፣ ስንት ቤተክርስቲያን ከፈረሰ በኋላ፣ ስንት መሳጅድ መስጊድ ከፈረሰ በኋላ ይመጡና አይ በቃ ሰላም ሰፍሯል፣ ማንም አትዋጋ፣ እንዲያውም የሚዋጋ ካገኛችሁ ያዙ፣ እሰሩ፣ አሳዱት ተብሎ ይነገራል፣ አዋጅ ይታወጃልና ምንም አይጠቅምም ጦርነት። Okay፣ ትናንት እንደዚህ ያጋጩ፣ እንዲባሉ ያደረጉ፣ እናቶች እንዲያለቅሱ፣ ወጣቶች እንዲያልቁ ያደረገ አካል ነው ዛሬ በሌላ በኋላ በኩል መጥቶ ሰላም ተባብሎ በአንድ መጠጫ የጠጣ፣ በአንድ ሳህን ምግብ መብያ እየበላ፣ በአንድ ወንበር ተቀምጦ አገሪቷን እየመራ የሚገኘው። መሀል ላይ የሞተ ወጣት፣ መሀል ላይ የምታለቅስ እናት ናት የተጎዱት እንጂ ምንም እነሱ ነገር የለምና አሁንም ቢሆን እንጠንቀቅ፣ ወደኋላ እንመለስ ማለት ፈልጋለሁ። እስቲ አንድ ወንድማችን ያለው ነገር እንስማ።
እኚህን እናቶች አስታወሳችሁ? ምናልባት ካስታወሳችሁ በቅርቡ ትግራይ ክልል ላይ በተደረገው ጦርነት፣ ጦርነቱ ካለቀ በኋላ በጦርነቱ ልጆቻቸውን ላጡ እናቶች የመርዶ ፕሮግራም ተብሎ ልጆቻቸውን በዛ ጦርነት ያጡ እናቶች በዚህ መንገድ ነበረ ሀዘናቸውን ሲገልጹ የነበሩት። የዛ ጦርነት ውጤቱ ይሄ ነበር። የምስኪንና የድሃ እናቶች ሀዘን። በትግራይ ክልል ያሉ እናቶች ብቻ ሳይሆን በመከላከያ ሰራዊቱ በኩል ልጆቻቸውን ያጡ በተመሳሳይ ብዙ የኢትዮጵያ እናቶችም አሉ። እነሱንም እንዳትረሱ። ለምሳሌ እችን እናት ተመልከቱ እስቲ።
በቃ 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 ሕዘይ ክበኽያ ኢልና ይኮና ወላዲትና ወላዲትና።
ለዚችና መሰሎቿ ምስኪንና ድሃ እናቶች ምንድን ነው እስቲ የጠቀመው ያ ጦርነት? ለዚህ ውጤት ደግሞ ትልቁን ሚና የተወጣችሁት ውጭ ሀገር ላይ ቁጭ ብላችሁ፣ ቤተሰባችሁን ይዛችሁ፣ የሚመች አመቺ ቦታ ቁጭ ብላችሁ፣ ሰው ሀገር ላይ፣ ውጭ ሀገር ማለት ነው፣ የእናንተን ልጆች የፈለጉትን ነገር እያበላችሁ፣ የአማራቸውን ነገር እያበላችሁ፣ በርገሩን፣ ፒዛውን፣ ሌላውንም ለህይወታቸው ይጠቅማል ብላችሁ የምታስቡት ትልልቅ ኮሌጆች ላይ ውጭ ሀገር እያስተማራችሁ፣ እናንተም ተመችቷችሁ እየኖራችሁ፣ ነገር ግን የ social media አውታሮችን መጠቀሚያ በማድረግ፣ ቲክቶክን፣ ፌስቡክን፣ ዩቲዩብን መጠቀሚያ በማድረግ ሀገራችሁ ኢትዮጵያ ያለችበት ችግር ላይ ቤንዚን እያርከፈከፋችሁ ሰው ሀገር ላይ ቁጭ ብላችሁ የምታባሉ፣ የእናንተን ልጆች እንቅፋት እንዲመታቸው ማትፈልጉ፣ ጭረት እንዲነካቸው ማትፈልጉ፣ ነገር ግን እዚህ የምስኪኑና የድሃውን ልጅ የምታስጨርሱ፣ የምታባሉ፣ የጊዜ ጉዳይ እንጂ እናንተም ዋጋችሁን ታገኛላችሁ። የእነዚህ እናቶች እንባ ይፋረዳችኋል። እኔ ግን አንድ ነገር ብዬ ልጨርስ። ሁሌም የሚያሳዝነኝ ነገር ስለሆነ ነው። እሱም ምን መሰላችሁ? እቺ ሀገር ሰላም እንድታጣ፣ እንድትበጠበጥ የሚፈልጉ በጣም ጥቂቶች ናቸው። በተቃራኒው ደግሞ እቺ ሀገር ሰላሟን እንድታገኝ፣ ሁሌም ደህና ሆና እንድትኖር፣ ሁሌም ሰላም ሆና እንድትኖር የምንመኝ እጅግ በጣም ብዙ ነን። ታዲያ እንዴት ሰላም የምንፈልግ ኢትዮጵያውያን በጣም ብዙ ሆነን፣ በተቃራኒው ደግሞ የዚችን ሀገር ሰላም የማይፈልጉ በጣም ጥቂት ሆነው እንዴት ነው ሀገራችን ሰላም ያጣችሁ የምትሉ ከሆነ በደንብ አዳምጡ። ትልቁ ልዩነት ምን መሰላችሁ? እቺ ሀገር ሰላም እንዳትሆን የሚፈልጉ አካላት ጠንክረው ሰርተዋል። እቺ ሀገር ሰላም እንዳታገኝ ከመመኘት አልፈው ሰላም እንዳታገኝ ጠንክረው ሰርተዋል፣ እየሰሩም ነው። በተቃራኒው ደግሞ እኛ ብዙውን ቁጥር የምንይዘው የዚችን ሀገር ሰላም የምንፈልግ ኢትዮጵያውያን እጃችንን አጣጥፈን ቁጭ ስላልን ነው። ይሄ ነው ልዩነቱ። ጥቂት ክፉ ሰዎች ጠንክረው ሰርተው ሀገራችንን ከበጠበጡ፣ በጣም በቁጥር ብዙ የሆንን የሀገራችንን ሰላም የምንፈልግ ኢትዮጵያውያን ለሰላም ደግሞ ጠንክረን ብንሰራ ምን ያህል ሀገራችንን ሰላም ማድረግ እንችላለን። ሰላም ደግሞ ከእያንዳንዳችን ቤት ይጀምራል። ከዛ ወደ ጎረቤት፣ ከዛ ወደ ሰፈር፣ ከዛ ወደ ቀበሌ፣ ወደ ወረዳ፣ ወደ ዞን እያለ ወደ ክልል እያለ እንደ ሀገር ያድጋል ማለት ነው። እኔ ለሀገሬ ሰላም ምን አበረከትኩ ብለን እያንዳንዳችን ራሳችንን መጠየቅ አለብን። እናም ሁሌም እንደምለው ፈጣሪ ለሀገራችን ሰላሟን ያድላት። ይህን ቪዲዮ አደርሱልኝ። አመሰግናለሁ።
ወንድማችን እግዚአብሔር ይስጥልን። በጣም ትልቅ መልእክት ነውና ሁላችንም በያለንበት ለሰላም መስራት አለብን። እነሱ ጥቂት ሆነው፣ ትንሽ ሆነው፣ በጣት የሚቆጠሩ ሆነው፣ በመቶዎች የሚቆጠሩ ሆነው በዚህ መንገድ ሀገሪቷን እያዋጉ፣ እያፋጁ፣ ወጣቱን እያስጨረሱ፣ ቤተክርስቲያን እያፈረሱ፣ መስጊድ እያፈረሱ፣ የተለያዩ ነገሮችን ሲያደርጉ እኛ ደግሞ ይህን የሚያክል ህዝብ እነሱን ተከትለን በቲፎዞ እኮ ነው፣ በቃ ዝም ጭፍን ጭፍን መከተል እኮ ነው። በጭፍን okay፣ ከጀርባ ምንድን ነው ያለው ይሄ ውጊያ ምንድን ተፈለገ የሚለው ነገር አናውቅም። እንከተላለን፣ እኛ እንሞታለን፣ እነሱ ከኋላ ሆኖ እኛን ልኮ ያስገድሉናል፣ ነገ ይታረቃሉ ይባላል። በቃ ያለው ነገር ይሄ ነው reality እና ከዚህ ውጊያውንም ቢሆን እንግዲህ ወጣቶች ንቁ፣ እጃችሁን ወደኋላ እግራችሁን ወደኋላ መልሱ፣ አትከተሉ ማለት ፈልጋለሁ። የትኛውም ጦርነት የሚፈልግ አካል የለም።
ከፖለቲከኞች በስተቀር። ፖለቲከኛውም ለራሱ ወንበር ሲል ነው፣ ለራሱ ስልጣን ሲል ነው ጦር የሚፈልገው እንጂ ማንም የትኛውም ኢትዮጵያዊ ህዝብ አይደለም ኢትዮጵያዊ ህዝብ፣ የዓለም ህዝብ ራሱ ጦርነት የሚፈልግ የለም። በቃ ባጭ ለምን ጎጂ ነው፣ ምንም ጥቅም የለውም ጦርነት። Okay፣ የጦርነት ትርፉ መሀል ላይ ያለችው እናት ማልቀሷ፣ ወጣቱ ማለቁ፣ okay፣ የሀገር አለመልማት ነው ትልቁ የጦርነት ትርፍ። ከኋላ ደግሞ ይመጡና በቃ ምናምን ብሎ ፖለቲከኞቹ ያረጋጋሉ። ከዛ ከሆነ ጊዜ በኋላ አሁንም ያስጀምራሉ፣ ያጨፋጭፋሉ። እና እንጠንቀቅ፣ ወደኋላ እንመለስ እንፈልጋለሁ። በዚህ ጉዳይ ብዙ ሀሳቦች ሰጡ ይገኛሉ። እንግዲህ ሰላም ይሻላል እያሉ ይገኛሉ። ወደዚያ እንመለስበታለን። መጀመሪያ ግን እስኪ የብፁዕ አባታችን አቡነ ኤልያስን ንግግር ሰምተን እንመለስ። ከዚህ በፊት ያደረጉት ነው፣ ነገር ግን አሁን ላይ እየወጣ ይገኛልና ያው ቤተክርስቲያን እንግዲህ በዚህ ጉዳይ ትልቅ ሚና ትጫወታለች ብዬ አስባለሁ። እና እንደሚታወቀው ከዚህ የተደረገ ጦርነት ቤተክርስቲያን ላይ እንግዲህ ያሉ አንዳንድ አባቶች ታንክ እየባረኩ፣ መድፍ እየባረኩ ሄዶ ሲዋጉ፣ ቦታውን ሄዶ እንደዚህ አድርጉ ሲሉ ነበር፣ በጣም በሚያሳፍር ሁኔታ። እና like እሱም ነው ዛሬ ቤተክርስቲያን ላይ ችግር ፈጥሮ የሚገኘው። በትግራይና በኢትዮጵያ ቤተክርስቲያን ላይ ተብሎ ሁለት ተከፍሎ የሚገኘው ታላቅ ትልቅ ችግር የሆነው እሱ ያ ጦርነት ነውና እስካሁን ድረስ ጠባሳው አለብን ማለት ነው። እኛ ክርስቲያኖች፣ በተለይ እኛ ኦርቶዶክሳውያን እስካሁን ድረስ ጠባሳው አለብንና አባታችን እንግዲህ እኛ ታንክ አንባረክም፣ መድፍ አንባረክም ብለው ተናግረዋል። እውነታው የቤተክርስቲያን ትምህርት፣ ትክክለኛው ትምህርት ይሄ ነውና እንመልከት።
ታንክና መድፍ አንባርክም እኛ። ታንኩን መድፉን አራት ማዕዘን ባርኮ አንባርክም እኛ። የሃይማኖት ሰው ታንክ ባርኮ ሂዱና ሰዎቹን ግደሉ አይልም። የምኒልክ ሐውልት ይፍረስ ተብሎ ተጠይቋል እኮ። ከኛ ውስጥ በመነጨ ፈተና የተፈጠረ ፈተና ነው ይለው። ከኛ ከቤተ ክርስቲያን የወጣ ፈተና ነው የሻሸመኔ ግድያ። ከኛ ውስጥ የበቀለ፣ ከኛ ውስጥ የወጣ። በይቅርታ ተስማምተናል። አሁን ትምህርቱ አይቀርም። ምን ይደረግ ታዲያ? ሰዎች ታስረዋል። አሁንም ሰዎች አልጋ ላይ ውለዋል። አካላቸው ጎሎ የሚልሱት የሚቀምሱት አጥተው ውለዋል። ትምህርቱ አይቀርም እኮ፣ አሁን ለወቅሳቸው አይደለም። አሁን ይቅርታ ጠይቀው ወደኛ ተመልሰዋል አባቶቻችን። ግን ትምህርቱ አይቀርም። የእነዚህ ደማቸው የፈሰሱት እንመሰክርላቸዋለን። መሞታቸውን ያየነው እንጂ እነሱ ለክብር አክሊል በቅተዋል። ቅዱስ ጴጥሮስን ጳውሎስን መስለዋል እኮ እነሱ ለሃይማኖታቸው ሌላ ፍለጋ አልሄዱም። ቤተክርስቲያን ሲሰርቁ አይደለም፣ ሲቀጥፉ አይደለም የተገደሉት፣ ለሃይማኖት ነው። ለሃይማኖታቸው አይቀርም፣ ትምህርቱ አይቀርም። አዎ፣ ታርቀን ስራችንን ብንጀምርም የሞቱ ሰዎች ልንመሰክርላቸው ይገባል። የ21ኛው መቶ ክፍለ ዘመን ሰማዕታት ናቸው። ቤተክርስቲያን የውስጥ ጠላቶች ናቸው። ሐዋርያት ሳይሆኑ ሐዋርያትን የሚሉ፣ የሐዋርያትን ካባ ደርበው ውሸት የሚሰሩ፣ ሐሰት የሚሰሩ የገዳይ ልጆች በመንግስት ሽፋን ሃይማኖት በተዋህዶ ለመጉዳት የተዘጋጁ ሰዎች አሉ እኮ። የሚገርም ነገር ስልጣኑን አግኝተው ኦርቶዶክስን ለመውጋት የተዘጋጁ። የመንግስት አዋጅ አይደለም። መንግስት ኦርቶዶክስን አጥፉልኝ አላለም። ተጠግተው ግን መንግስት ስራ ሰጥቷቸው በኃላፊነታቸው ውስጥ ያሉት ገለልተኛ እያደረጉን ነው። እኛን ካሳ እንስጣችሁ ተብሏል። 6 ኪሎ ያለው 6 ኪሎ ደሙ በደም የተጻፈውን አንብባችሁን ማለት ነው። በታክሲ መሽከርከር ብቻ እኮ አይደለም። የደም ጽሑፍ ነው እዛ ውስጥ ያለው፣ የብዙ ሰማዕታት ደም። እንዲሁ ነው ኢትዮጵያን ያቆሟት። ደማቸውን አፍስሰው ነው፣ አጥንታቸውን ከስክሰው ነው፣ ለነጻነታቸው ታግለው ነው። የአቡነ ጴጥሮስ ሐውልት ትውልዱ እንዳያየው የቀድሞን መንግስት፣ በፊት የነበረውን መንግስት፣ አሁንም ያለው መንግስት አፍርስ ተብሎ ጠይቋል። ከፍተኛ ካሳ እንሰጣችኋል። ካሳና ብር አይጣጣምም፣ አይመጣጠንም። ደማቸውን እያነበብን መኖር ነው የሚሻለን እኮ። አዎ፣ የተቀደሰ ዘመቻ ማን ላይ ኢትዮጵያውያንን ለመግደል ለምትሄዱት ይቅናችሁ ያለ ቁልፍ የያዘ ሰው ይሄን ይላል እንዴ? የመንግስተ ሰማያት ቁልፍ የያዘ ሰው ይሄንን ይላል እንዴ? የውሸት ምልክት ነው። ቁልፉ አለመኖሩን የሚያሳይ እኮ ነው። የተቀደሰ ዘመቻ ኢትዮጵያውያኑን ለማጥፋት፣ አዎ፣ ሀገር ለመውረር፣ ለማስገደል፣ ለመግደል መስቀል የያዘ አባት ምዕመናኑን ይባርካል እንጂ ታንክና መድፍ አንባርክም እኛ። የመንግስተ ሰማያት ቁልፍ ሮም ነው ያለው ይላሉ። ያሳፍራል። አሳፋሪ ታሪክ ነው በጣም። ቁልፉ ሮም ነው ያለው እንዴ! አባቶቻቸው ሐዋርያትን የገደሉ ናቸው። እንደሱ ደግሞ ቁልፍ እኛ ጋር ይባላል እንዴ? ሐዋርያው ቅዱስ ጴጥሮስ ቁልፉ ተሰጥቶታል። የመንግስተ ሰማያት ቁልፍ ተሰጥቶታል እና እኛ ጋር ነው የሞተው፣ ቁልፉ እኛ እጅ ነው ይላሉ። ያሳፍራል በጣም ይሄ። እንዴ የሐዋርያት ደም አልደረቀም እኮ እዛ የፈሰሰው። የቁልፉን ባለቤት ገሎ ቁልፍ በግድ ይነጠቃል እንዴ? ቁልፍ እኮ በግድ አይነጠቅም። ምናልባት ሰው ቤት ገብቶ ሌባ ሰውየውን ገሎ ቁልፉ ሊነጥቅና ቤቱን ሊዘርፍ ይችላል። የመንግስተ ሰማያት ቁልፍ ግን አይነጠቅም። እንደ ስታዲዮም የአንበሶች ፓርክ ያለበታል። አንበሶች ከስር ፓርክ ውስጥ አንበሶች አሉ። አዋጅ ተነግሮ ዛሬ የከሌና የከሌ ቡድን ኳስ ይጫወታል መታችሁ እንድታዩ ብሎ በቲኬት በመግቢያ እንደምታዩት አንበሶቹ ክርስቲያኖች ይሄን ያህል ክርስቲያኖች በአንበሶች ይሰባበራሉ፣ በአንበሶች ይበላሉ፣ ውጡና ታሪክ ተመልከቱ የሚባልበት ዘመን ነበር፣ ዘመነ ሰማዕታት። ያው ክርስቲያኖቹ ከአንበሶች ጋር ሲያታግሏቸው እንዴት እንደሚሰባብሯቸው እንዴት እንደሚበሏቸው በቲኬት በመግቢያ ቲኬት ህዝቡ ተሰብስቦ እንደ ኳስ ጨዋታው ይመለከት የነበረበት ዘመን። ቤተ ክርስቲያን ይህን ሁሉ ጥሳ ነው የመጣችው። አዎ በሊቢያስ እዛ ውጭ ሀገር የተገደሉ ወጣቶች አይታችኋቸዋል። እንጀራ ፍለጋ ሄደው አዎ ያልፍልናል እናገኛለን ብለው ሄደው ለምንድን ነው የተገደሉት? ሃይማኖታችሁን ለውጡ፣ ክራችሁን ቁረጡ ተብሎ መስቀሉን የነከሰው አይታችኋል። ሲገደል መስቀሉን ነክሰው ወጣቶቻችን አለ ሰማዕትነቱ። ዛሬም አልመሰክር ብለን ነው እንጂ የምንመሰክር ሰማዕትነቱ አሁንም አለ፣ ሞልቷል። ግን ከነገ ዛሬ ሃይማኖት እንዳይነካ ነው ቁም ነገራችን። ቤተ ክርስቲያን በሃይማኖት ጉዳይ በሚመጣ ጉዳይ ላይ አባቶቻችን ቅዱስ ሲኖዶሱም ግንባር ቀደም ነው የሚሆነው፣ ወደኋላ የሚል የለም። አዎ ስለ ሰላም ግን ብዙ ነገሮች መስዋዕት ይከፈላሉ። ሰላም ለማግኘት ብዙ መንገዶችን ማሻሻል፣ በዚህ ብንሄድ ሰላም እናገኛለን፣ በዚህ ብንሄድ እንዲህ ሰላም እንሆናለን የሚለው አማራጭ ነው እንጂ የግዱ ዕለት የትክክለኛው መስዋዕትነት ዕለት ሲደርስ ማንም ወደኋላ የሚል የለም። የክብር አክሊል ሊያመልጠን አይገባማ። አዎ እግዚአብሔር እኔ ተወልጄ እስካሁኗ ድረስ ሲያገለግለኝ ነው የኖረው እግዚአብሔር እኮ። እናንተም ተወልዳችሁ ከማህፀን ጀምሮ አገልጋያችሁ የእያንዳንዳችሁ አገልጋይ እኮ እግዚአብሔር እኮ ሲያገለግል።
እንዲሁ ብፁዕ አባታችን እድሜና ጤና ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ልጅ አባቱን አይማርክም ይባላልና ትልቅ መልእክት ነውና ቤተክርስቲያን መድፍና ታንክ አትባርክም። ብዙ ጊዜ የምንተቸው እንግዲህ ባለፈው ከ2 ቀን በፊት በትግራይ በተደረገው ጦርነት ላይ እንግዲህ አባቶች ሄደው ተሳትፈዋል። ይሄ ሁላችን የምናውቀው ነገር እነሱ የማይክዱት ነገር ነው። እንግዲህ ይቅርታም ቢሉበትም ራሱ አባታችን ትምህርቱ አይቀርምና ሄዶ መድፍ እያደረጉ ታንክ እየባረኩ እስከ ቦታ ሄዶ ሲዋጉ የነበሩ አባቶች ነበሩ። ዓላማ እያሳዩ የነበሩ አባቶች ነበሩ። ይሄ የሚተኮሰው ማለት ነው በትግራይ ወጣቶች ላይ ነው፣ በትግራይ እናቶች ላይ ነው፣ አባቶች ላይ ነው። በዚያን ሰዓት እንግዲህ የሆነ የጅምላ ስም ተሰጥቷቸው በሰው ስም የተጠሩ ነው ሲገድሉ የነበሩትና ይህን ነገር መንቃት አቅቷቸው ፖለቲከኞች ይህን ነገር ለራሳቸው ዓላማ እያደረጉት እንደሆነ፣ ለራሳቸው ወንበር፣ ለራሳቸው ስልጣን ለማቆየት እያደረጉት እንደሆነ ማወቅ ተስኗቸው አባቶች እንግዲህ በጣም ያሳዝናል። ማወቅ ተስኗቸው ልጆቻቸው በዚህ መንገድ አቅዶ ሲጓዙ አባት የልጁን እቅድ ማወቅ ተስኗት እንግዲህ ሄዶ ሲዋጉ መድፍ ታንክ እየባረኩ ሄዶ ሲሳተፉ ነበርና ያ ነገር ነው እንግዲህ ብዙዎቻችንን የሚያስወቅስ ቤተክርስቲያን ዛሬ ባዶ እንድትሆን ያደርጋት፣ እንደዚህ ለሁለት ተከፍላ እንድትቀጥል ያደርጋት እና ይሄ ነገር ትክክል አይደለም። በቃ የቤተክርስቲያን ትምህርት አይደለም፣ እንደዛ የአንድ አባት ተግባር ነው እንጂ የቤተክርስቲያን ትምህርት አይደለም። አንድ አባት ሆነ ሁለት አባት ሶስት አባትም ሆነ የእሱ ተግባር ነው እንጂ የቤተክርስቲያን ትምህርት ጥርት ያለ እንደዚህ አይነት ነው። መድፍ አንባረክም ታንክ አንባረክም የሚል ነው ትምህርትና ዛሬም ሆነ ነገ እንግዲህ ዛሬም ጦርነት ከጀመረ እንግዲህ ይጀመራል የሚባል ጦርነት ከጀመረ እግዚአብሔር ያዝልንና ሄዳችሁ እንደማትባረኩ አናውቅም። ከባረካችሁ እናንተ ከቤተክርስቲያን ውጪ ናችሁ። አጭሩ አትወክሉም ቤተክርስቲያን። ምክንያቱም ቤተክርስቲያን ታንክ አትባረክም፣ መድፍ አትባረክም። Okay፣ ከጠላት ጋር ከውጭ ጠላት ጋር ሲሆን ታቦት ይዛ ለውጊያ ልትወጣ ትችላለች፣ ጸሎት ልታደርግ ትችላለች። ጠላቶችን የሚጠፉ ግን ወንድም ወንድሙ ላይ እህት እህቷ ላይ እንደዚህ ሲጠፋፉ ቤተክርስቲያን እዚህ መሀል ልትገባ አትችልም። ብችል ታስታርቃለች። ብችሉ አባቶች መሀል ላይ ቆመው መጀመሪያ እኛ ገላችሁ እለፉና እነሱን ግደሉ ማለት ይችሉ ነበር። በተለያየ መንገድ ማስቆም ይቻል ነበር። ግን ፖለቲከኞች ባቀዱት ባሰሉት መንገድ እነሱ ቀምረው ባስቀመጡት መንገድ በእነሱ ሰንሰለት ውስጥ ገብተን ሁላችንም ታጭቀን ታስር ነበር የዛን ጊዜና አሁንም ያ ጊዜ እንዳይደገም ቤተክርስቲያን ቀድማ ከጀምሩ ይሄን ጦርነት እንዲቆም እንግዲህ ማድረግ አለባት። የቻለችውን አቅሟን ሁሉ ማድረግ አለባት ብዬ አስባለሁ። ቤተክርስቲያን ሚና ትልቅ ነው። ይሄ ጦርነት እንዳይጀምር ቤተክርስቲያን ትልቁ ሚና ይዛለች እና አፋችሁን ከፍታችሁ ብትናገሩ አባቶች ዝም ብሎ መቀመጥ፣ ካህን ሲሞት ዝም ትላላችሁ፣ ወጣት ሲታሰር ዝም ትላላችሁ፣ ቤተክርስቲያን ሲፈርስ ዝም ትላላችሁ፣ ቤተክርስቲያን ቦምብ ሲመታትም ዝም ትላላችሁ። Okay፣ መነኮሳት ሲገደሉ፣ ገዳማውያን ሲገደሉ ዝም ትላላችሁ። እንዲህ ጦርነት ሀገር ላይ ሲታወጁ ዝም ትላላችሁ። እንደው መቼ እንደምትናገሩ አይታወቅ። እንደው እግዚአብሔር ለማንኛውም መናገርም ከባድ ነው ጊዜና አባቶች አሁን ዝም እንዳትሉ ተናገሩ።
እንግዲህ ብዙዎች ድምጽ እየሆኑ ይገኛሉ። ሚዲያ ላይ እንግዲህ ይሄ ነገር እንደ challenge ተይዟል። አሁን ላይ ይሄ ጦርነት መጀመር እንደሌለበትና አባቶች ቤተክርስቲያንም እንግዲህ ትልቅ ሚና መጫወት አለባት። እንደባለፈው ዝም ብላችሁ አሁን ደግሞ ሶስተኛ ሲኖዶስ እንዳትፈጥሩብን። አሁን ሁለት ሲኖዶስ ነው ያለን እንግዲህ በትግራይም በዚህም አለ። ቀጣይ ደግሞ ሶስተኛ ሲኖዶስ እንዳይፈጠርብን እባካችሁን እባካችሁን አባቶች ቀድማችሁ ከማንም ቀድማችሁ ድምጻችሁን አሰሙ። ቤተክርስቲያን ቀዳሚ እንደመሆኗ መጠን፣ ታላቅ እንደመሆኗ መጠን፣ okay፣ የቤተክርስቲያን የኢትዮጵያ ባለአደራ እንደመሆኗ መጠን፣ የሀገሪቷ እናት እንደመሆኗ መጠን፣ አባት እንደመሆኗ መጠን፣ መሰረት እንደመሆኗ፣ አምድ እንደመሆኗ መሰረት ቀድማ ሁሉ ነገር ማሰማት ድምፅ መሆን ይኖርባታል። ገና ሲታሰብ ነው ድምፅ መሆን ያለበት ቤተክርስቲያን እንጂ ከጀመረ በኋላ ብታደርጉ ምንም አታመጡም ብሏል ፓርላማ ከሰምታችሁ ከሆነና ከጀመረ በኋላ ምንም ልታመጡ ስለማትችሉ አሁን ገና ሳይጀምር ድምጻችሁን አሰሙ። ሄዶ እዛ ተናግረ መጠመጥ ሳይሆን ድምጻችሁን ወጥታችሁ አሰሙ። ይሄን ጦርነት እንደምትቃወሙ አሰሙ። የማትቃወሙ ከሆነ ሄዳችሁ እንደማትባርኩ ምንም ማስረጃ የለንም፣ ምንም ፍንጭ የለንም። ልትባርኩም ትችላላችሁ፣ አናውቅም።
እናት ያዘቀዘቀችውን ነጠላ እንኳን አላወረደችም። ዛሬ እንደገና ጦርነት ሊታወጅ ነው ሲባል ትላንትና ሁላችንም በስሜት የራሳችንን side ይዘን በለው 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 እየተባባልን ስንት ወጣት አስጨርሰናል። ያ ሁሉ በሚሊዮን የሚቆጠር ወጣት ካለቀ በኋላ መሪዎቹ ምንም እንዳልተፈጠረ ነው የተቃቀፉት። እናት ግን ዛሬም በሯን ዘግታ ትንገበገባለች። እኔ personally የምወዳቸውን የቅርቤ ቤተሰቦቼን ያጣው ሰው ነኝ። ስለዚህ ጦርነት ምንም እንደማይጠቅም በቀጥታም ሆነ በተዘዋዋሪ ሁላችንም አይተናል። ጎረቤት ሀገሮቻችንን እዩ፣ ሱዳንን፣ ሶሪያን እዩ። ሶሪያ ማለት ከዚህ ከኢትዮጵያ ለቤት ሰራተኝነት ለስራ ተብሎ የምንሄድባት ሀገር ነበረች። ዛሬ ግን ኢትዮጵያ ላይ ፈሰው በየአስፋልቱ ይለምናሉ። እኛማ ከተበታተንን ምን መሄጃ አለን? የትኛው ሀገር ነው በእኛ ቁጥር ብዛት የሚቀበለን? የትስ ብለን ነው የምንሄደው? ግድ የላችሁም። ያኔ በስሜት ያለፈው ይበቃናል። ምንም አይነት ሀሳብ በጦርነት እንደማይፈታ አይተናል። እኔ ብቻዬን ብናገር ምንም አላመጣም። ሁላችንም ግን say no to war ብለን ብንጮህ ምናልባት የሆነ የሚሰማን አካል እናገኝ ይሆናል። ምናልባት ዓለም ይሰማን ይሆናል። እባካችሁን ጦርነት ለማንም አልጠቀመም። ያ ሁሉ ሚሊዮን ወጣት አለቀና ድህነት ህዝቡን አቆርቁዞት በሰቀቀን እየኖረ ነው ያለው። ኑሮውን መግፋት ያቃተው ይሄ ህዝብ ሌላ ጦርነት እንደገና የሚሸከምበት አቅም የለውም። እኔ ህዝቡን ወክዬ መናገር እችላለሁ። ህዝቡ ጦርነት አይፈልግም፣ አንገሽግሾታል። ኑሮውን እንኳን መግፋት አቅቶታል። እባካችሁን ውጡና ጦርነት አንፈልግም ብላችሁ ጩሁ። ከዚህ በላይ የሚያንገበግብ የሚያቃጥል ነገር እንደ ሀገር አሁን አለብን ብዬ አላስብም። Say no to war።
ኢትዮጵያ ውስጥ ከሚገኙ የተለያዩ ክፍለ ሀገሮች ተመሳሳይ የሆኑ ሜሴጆች ለእኛ እየተላኩልን ይገኛሉ። እባካችሁ ሰላም ነው የምንፈልገው፣ ስራ ጥንቅር ብሎ ይቅርብን። ከአሁን በፊት በነበሩት ጦርነቶችና ግጭቶች እጅግ በጣም ብዛት ያላቸውን የቤተሰቦቻችን አባሎችን እንዲሁም ጓደኞቻችን አጥተናል። ድጋሚ አውዳሚ የሆነ ጦርነት ውስጥ መግባት አንፈልግም። እባካችሁ ድምጽ ሁኑልን የሚሉ ድምጾች እጅግ በጣም እየበዙ ነው። በዚህ ወቅት በኢትዮጵያ ውስጥ የምንመለከታቸው የጦርነት ነጋሪቶች እጅግ በጣም እየበዙ ይገኛሉ በአሁኑ ወቅት። ይህንንም ተከትሎ በአካባቢው የሚኖሩ የተለያዩ ወጣቶች ድምጽ ሁኑን እያሉ ነው። እባካችሁ በቃን፣ ሰላም ነው የምንፈልገው፣ ለሀገራችን ሰላም እንጸልይ፣ ለሀገራችን ሰላም እንዲኖር እናርግላት፣ እባካችሁ ታደጉን እያሉ ድምጻቸውን ከመሞታቸው በፊት እየተናገሩና ለእኛ እያስተላለፉ ይገኛሉ። ከዚህ በፊት ያየነው ጦርነት ይበቃናል፣ ከዚህ በላይ ጦርነት አንፈልግም የሚሉ ድምጾች እጅግ በጣም በዝተዋል። እናም ለእነዚህ ወጣቶች ድምጽ እንሁናቸው፣ እባካችሁ ሰላምን እንስበክ፣ በየአካባቢ እየተሰማ ያለውን የጦርነት ነጋሪት እባካችሁ ወደ ሰላም እንቀይረው፣ ጦርነት ይብቃን፣ ሰላማችን እናስፍን፣ እርስ በርስ እንዋደድ። በመናገር ብቻ አይደለም፣ ወደ ፈጣሪያችን በየሃይማኖታችን ጸሎት እናርግ፣ ለሀገራችንና ለዓለማችን ሰላም እንዲያመጣልን። ብሩክ ነኝ። መልካም ቀን ይሁንላችሁ። ለሀገራችን ሰላምን ያምጣልን። አመሰግናለሁ።
እኔ ምን አይነት እርግማን እንዳለ፣ ኢትዮጵያ ደግሞ የተባረከች ምድር ነች ትላላችሁ። ምን አይነት እርግማን እንዳለ እዚህ ምድር ላይ አላቅም። እኔ ምንድን ነው እኔ እንዴ 2 ዓመታችን እኮ ነው ገና። እንደገና ደግሞ ጦርነት ልከፍቱ ነው። እኔ ልጆቻችሁን አውሮፓና አሜሪካ ልካችሁ አንደላቃችሁ ስዊዝ ባንክ ላይ በሚሊዮን ዶላር ከህዝብ የዘረፋችሁትን አስቀምጣችሁ እቺን እናት ምን ታርጋችሁ? እንደው በእናታችሁ ገና እኮ ገና ስድስት ልጅ ከቤቷ እኮ ተቀብሮ ገና እኮ ሬሳቸው እንኳን እኮ አልተገኘም እኮ። ገና እኮ እየተለቀሰ እኮ ነው። ገና ቆይ እስቲ ይቅበሩ ሰው መጀመሪያ፣ ከዛ ቁስሉ ይድረቅ መጀመሪያ፣ ከዛ የተደፈሩት ሴቶች ከተደፈሩም በኋላ የተደረገውን ነገር እናውራ እስቲ። እነሱ እንኳን ትንሽ ስነ ልቦና እንኳን ትንሽ ይረጋጋ፣ ኢኮኖሚውም እስቲ ትንሽ ትንሽ አንድ አምባሻ እንኳን ይግመጥ ህዝቡ። ቆይ እስቲ ጦርነት እንደምትወዱ፣ ጦርነት ህዝቡ ላይ መጎሰም ለእናንተ ቀላል እንደሆነ እናውቃለን። ግን ቆይ እስቲ ትንሽ ጠብቁት፣ ታገሱት። ለመዋጋትም ቢበላ energy ይኖረዋል ማለት እኔ ምን አይነት ሰዎች እንደሆናችሁ እኔ አላውቅም።
እኔ ማውራት content ኤም አይደለም፣ ግን ስላልቻልኩ ነው። በቃ ምንም ቢሆን ህዝቤ ነው፣ ሀገሬ ነው። እኔ ማለት ነው 50 ዓመት ከደርግ ጊዜ 17 ዓመት ጦርነት ሲደረግ ይህ ህዝብ ሲያልቅ፣ ሲደፈር፣ ሲገድል፣ ሲታረድ ቆየ። እሺ ይሁን እሺ። ከዛ በኋላ ስልጣን ተያዘ። ከስልጣን በኋላ ኢትዮ ኤርትራ ጦርነት ተከፈተ። ኢትዮ ኤርትራ ጦርነት ሙሉ ኢትዮጵያ ውስጥ ተጎድቷል። ከደቡብ ኢትዮጵያ ድረስ የደቡብ ልጆችም አልቀዋል በሱ ጦርነት። ይሁን እሺ። ግን የትግራይና የአፋርን ህዝብ ነው specifically በዋነኝነት የሚያገኘው፣ ህፃኑን ሴቱ የሚያገኘው ለምን በድንበር የሚዋሰኑትን ኤርትራን ነው። እነሱ እንደዛ አለቀ በዋነኝነት ይሄ ህዝብ። ከዛ እሺ ይሁን በቃ 27 ዓመት ተባለ፣ ተመቸው ተባለ፣ ተመቸው ተመቸው ይታይ እንግዲህ ቧንቧ ውሃ የሚጠጣው የለም። ውሃ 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 መቀሌ ላይ ያለ ሰባት ህንፃ አይተክ ወሬ አታውራ። ምንም አልተጠቀመም። ምንም መጠቀም እንዲህ ነው እንዴ? ከዛ እሺ 2 ዓመት የጦርነት በተፈጠረ እሺ ያ ሁላ ፌዴራል፣ ያ ሁላ ወታደር፣ ያ ሁላ ህፃን፣ ያ ሁላ ሴት፣ ያ ሁላ አሮጊት፣ ያ ሁላ ሽማግሌ፣ ያ ሁላ ቤተክርስቲያን፣ ያ ሁላ ነገር ተፈጠረ። ከዛ እንደገና ሌላ ጦርነት። አረ ምን አይነት መሀይም ህዝቦች ነን ግን? መች ነው ግን እንደ ህዝብ የምንለወጠው? መች ነው ግን በቃ የምንለው እንዴ? ኧረ በስመ አብ፣ ኧረ በስመ አብ። ለማንኛውም እኔ ምንም አላወራም። እኔ አላቅም። እኔ እውነት በጣም ከአይምሮ በላይ ስለሆነብኝ በዛ መሀል ያጣናቸው ሰዎች አሉ personally እና በጣም ስለደነገጥኩኝ ነው። በፍጹም እኔ
ሰላም፣ እንዴት ናችሁ? በድጋሚ ዛሬ የመጣሁት አንድ መልእክት ለማስተላለፍ ነው። ሰሞኑን በኢትዮጵያና በትግራይ ክልል መካከል ያሉ ደስ የማይሉ አንዳንድ ዜናዎች አሉ እና ከዚህ አንጻርም እንዲሁም በትግራይ ክልል ውስጥ ያሉ የትግራይ ወጣቶች ያሉበትን ሁኔታ፣ ያሉበትን ስሜት፣ ከትግራይ ክልል ውጭ ያሉ ኢትዮጵያውያን ይህን ስሜት፣ ይህን ጭንቀታቸውን እንዲያውቁላቸው መልእክት አስተላልፈዋል። መልእክቱን ቃል በቃል ላንብብላችሁ። ሰላም፣ እንዴት ነው ወንድሜ? ከትግራይ ክልል አዲጉደም ከተማ ነኝ። የሆነ ነገር መናገር ፈልጌ ነበር። የትግራይ ወጣቶች በጣም ጨንቆናል። እባካችሁ ድምፅ ሁኑን። እውነት ሞራላችን ተነክቷል። ከ2 ዓመት በፊት በነበረው የእርስ በእርስ ጦርነት ወንድሞቻችንን ጓደኞቻችንን አጥተናል። እስካሁን እንባችን አልደረቀም። በዛ ላይ ትግራይ ውስጥ ስራ የለም። ወጥተን እንዳንሰራ እንኳን ገንዘብ የለንም። አሁን አሁን በፖለቲካው ምክንያት መቼ ነው ሰላም የሚሆንልን እያልን ነው የምንውለው። ከ80 እስከ 90% የምንሆን የትግራይ ወጣቶች ስራ የለንም። በድህነት ውስጥ ነው ያለነው። ይህ ችግር የለውም። ድህነቱን ከፈጣሪ ጋር ሰርተን እንለውጠዋለን። ግን ጦርነቱን ድጋሚ እንዳይጀምሩት በጣም ፈርተን ያለነው። እኛ ድሆች ነን። ምንም የምናውቀው ነገር የለንም። ወንድሞቻችንን አጥተናል። እስካሁን እንባችን አልደረቀም። እባካችሁ የኢትዮጵያ ሕዝብ ድምፅ ሁኑን። ሞራላችን ተሰብሯል። እባካችሁ ወጣቶች ሆነን ከሙሉ አቅማችን ጋር ሆነን እንኳን በጦርነቱ ምክንያት መስራት ቀርቶ ከረሃባችን ጋር እያደርን ነው የምንውለው። ምግብ እንኳን አንዳንዴ እያጣን ጾማችንን የምናድርበት ጊዜ አለ እና የኢትዮጵያ ሕዝብ እባካችሁ ድምፅ ሁኑን። በጭንቀት ልናብድ ነው። ይህን መልእክት ስጽፍላችሁ እንባ እየተናነቀኝ ነው። ይህ መልእክት የሁላችን የትግራይ ወጣቶች መልእክት ነው። ይህን መልእክት ለሁሉም ኢትዮጵያዊ እንድታደርሱልኝ በፈጣሪ ስም እለምናችኋለሁ። ፈጣሪ አገራችንና መላውን ዓለም ሰላምና ምሕረቱን ያወርድልን። አሜን። እንግዲህ ከመልእክቱ እንደምትረዱት በዚህ ሰዓት በትግራይ ክልል ውስጥ ያሉ ወጣቶች ምን አይነት ሁኔታ ውስጥ፣ ምን አይነት ጭንቀት ውስጥ እንዳሉ ግልጽ ነው። እና እባካችሁ በተቻላችሁ መጠን ምንም ማድረግ ባትችሉ እንኳን በየትኛውም ወገን ከጦርነት ጋር ተያይዞ የሚነሱ ፕሮፓጋንዳዎች ላይ እባካችሁ አትሳተፉ፣ ለዛ ነገር ድጋፍ አትስጡ በማለት የመጨረሻ መልእክቴን አስተላልፋለሁ። ይህ በትግራይ ክልል ውስጥ ያሉ ወጣቶች መልእክት ለሁሉም እንዲደርስ share አድርጉት። በምትችሉት አቅም በዚህ ነገር ላይ ተጽዕኖ ማምጣት የምትችሉ፣ የበኩላችሁን ድርሻችሁ መወጣት የምትችሉ ሰዎች ካላችሁ እባካችሁ ማድረግ በምትችሉት አቅም support እንድታደርጓቸው፣ የምትችሉትን ድጋፍ እንድታደርጉ ስል በፈጣሪ ስም መልእክቴን አስተላልፋለሁ።
ወንድሞች፣ እግዚአብሔር ይስጥልንና እንደሰማችሁ ነው እንግዲህ ማንም ጦርነት የሚፈልግ የለምና ቢያንስ አትዋጉ አንላችሁ። ምክንያቱም ፖለቲካ ነው፣ ውጊያ ይፈልጋል፣ ምንም ነገር ግጭት ይፈልጋል። የእርስ በርስም ሆነ ከሀገር ምንድን ነው የሀገር ሀገርም ሆነ ይፈልጋል ግጭት። ምክንያቱም ህዝብ መቀነስ ስለሚፈለግ ውጊያ የማይቀር ነገር ነው። ትፈልጋላችሁ፣ እናውቃለን። ግን ትንሽ እረፍት ስጡን እባካችሁ፣ ትንሽ እረፍት ስጡን፣ ይኑሩበት። Okay፣ የልጇን ሬሳ ታገኝበት መጀመሪያ እስቲ አፈሩን ትመልስበት እስቲ መጀመሪያ ትርሳው እስቲ ሀዘኑን ትርሳው እስቲ። ነጠላ እኮ ጥቁር እኮ ያላወለቁ አሉ እስካሁን ድረስ።
ልጃቸው ሞቶ አባታቸው እናታቸው ሞታ ተደፍራባቸው ልጃቸው ጥቁር እንትን ያላሉ አሉ እኮ። ተደፍራ ተወልዳ እኮ ልጇን ገና እያጠባች ያለች እናት አለች እኮ በዛ ጦርነት። ቢያንስ ትንሽ ጊዜ ስጡ። በቃ አትዋጉ አንላችሁም ስለምትዋጉ፣ ግን ጊዜ ስጡን እስቲ ትንሽ አንድ ዓመት ታገሱ፣ 2 ዓመት ታገሱ እስቲ፣ ቢያንስ ወራትን ታገሱ እስቲ። በዚህ አጭር ጊዜ ውስጥ አሁንም ድጋሚ ጦርነት መክተት ምን የሚሉት ነው? ተምረናል በሚል ሰው ተምረናል የሚለው ሰው ጦርነት ይፈጥራል። ያልተማረው ሰው ሞቶ ያልቃል። በቃ ይሄ ነው ያለው ነገር። ተምራችኋል፣ ዲግሪ አላችሁ፣ ዲፕሎማ አላችሁ፣ የተለያየ ማስተሬት አላችሁ፣ ግን ግጭት ነው የምትፈጥሩት። ምንም አልጠቀማችሁንም። እዛ ያልተማረው መግደል ነው ስራችሁ። በጣም ያሳዝናል። ስለዚህ የመንግስት አካላትም ሆናችሁ የመንግስት ተቃውሞ ሆናችሁ የፈለጋችሁትን ሁኑ፣ የትግራይም ሆናችሁ የኢትዮጵያም ሁኑ፣ እነዚህ ከፋፍሎ መናገር በራሱ አንድ ውርደት ቢሆንም ብቻ ሰላም ለህዝቡ ሰላም ስጡት።
ትንሽ እናትየው እስቲ ሀዘኗ ጥቁሩን ታውልቆ እስቲ ትቀይሮ እስቲ ትንሽ ነጣ የሚል ነገር ትልበስ እስቲ መጀመሪያ ቤተክርስቲያን መሄድ ትጀምር እስቲ መጀመሪያ፣ ከዛ ተከፍታ ጦርነት ትጀምራለች ጦርነት። ገና ጥቁር ልብስ ያላለቀች እናት ላይ፣ ገና ሀዘኗን ያልጨረሰች፣ ገና ነጠላዋን ያላለቀች እናት ላይ ጦርነት አሁን ማወጅ ይሄ ከተማረ ሰው አይጠበቅም። ምንም ይሄ ከባድ ነገር ነው፣ ከባድ ነገር ነው። እና እባካችሁን እባካችሁን ሰላማችንን ስጡ። አሁን ማለት የምፈልገው ግን በአጽንኦት የምናገረው እንደ አንድ ክርስቲያን፣ እንደ አንድ ኦርቶዶክሳዊ፣ እንደ አንድ የሚዲያው ወይም ደግሞ መንፈሳዊ እንደመሆኑ መጠን የምናገረው አባቶች ድምፃችሁን አሰሙ። ዝም ብላችሁ ተቀምጣችሁ ነገ ከጀመረ በኋላ ምንም አታመጡም ተብላችኋል። ምንም ልታደርጉ አትችሉም። ሄደህ ትባርካለህ ተገደህ ነገ ከጀመረ ጦርነቱ ሄደህ መድፍና ታንክ ባርከ ታልምላችኋል። ነገ ሄደህ ከጀመረ ዛሬ ድምፃችሁን አሰሙ አባቶች፣ ሊቃውንት፣ መምህራን፣ ዘማሪያን፣ አገልጋዮች ብዙ ሲናገሩ ወደ አባቶች ነው የምንጮኸው። ብዙ ጊዜ ድምጻቸው የሚሰማ አገልጋዮች ስለነዚያ ነገር ሲናገሩ አይሰማም። ለምን ደግሞ አትናገሩ? ተከታይ ያላችሁ እኮ ቢያንስ እናንተን role model የሚያደርግ ሰው አለ እኮ። እናንተን መናገር የሚጠብቅ አካል አለ። ትዝ ካላችሁ በብፁዕ አቡነ ገብርኤል ጉዳይ መምህር ሄኖክ ሲናገር ነው ሚዲያው ላይ የተንጋጋ ሁሉም ሰው እየተነሳ። ለምን ይፈለቀ ይታወቃል፣ ይሰማል። Okay የሚጠበቅ ሰው ነው። ስለዚህ መምህራንም ስትናገሩ ተጽዕኖ ትፈጥራላችሁ፣ ተጽዕኖ ፈጣሪ ስለሆናችሁ ማለት ነው። ስለዚህ ተናገሩ። ምነው ዝም ብሎ መቀመጥ? ምነው ዝም ብሎ መጋገር? ትግራይም ሆናችሁ ትግራይም ያልሆናችሁ ዝም ብሎ ትቀመጡና ነገ ከሆነ ጊዜ በኋላ ትመጡና ቤተክርስቲያን ጦርነት አልተከላከለችም፣ ሰላም አላወጀችም። አንተ መች ታወጅ ስትጀምር፣ አንተ መች ሰላም ነው የምፈልገው አልክ ስትጀምር። ስለዚህ መምህራንም ሆናችሁ አገልጋዮች ዘማሪያንም ትናንሽ አይደላችሁ፣ ተናገሩ። ምንድን ነው ተጽዕኖ መፍጠር የምትችሉ ዘማሪያን ያላችሁ እኮ ምንም የማትናገሩ በመዝሙራችሁ ብቻ የምናውቃችሁ ተናገሩ። ሰላምን እንፈልገው በሉ፣ መምህራን በሉ፣ ሊቃውንት በሉ። እንዴ እናንተ ሳትናገሩ እንዴ ከእናንተ ቀድሞ ዱርዬ የሚባለው አካል የውጭ የሚዲያው አካል እንዴት ሰላም ብሎ ሰላም ይሰብካል? እናንተ ሳትሰብኩ ሰላምን፣ እናንተ ሰላም ነው የምንፈልገው ሰላም ናፍቆናል ሳትሉ እንዴት የውጭው አካል ሰላም ይናገርባቸዋል? ማፈር እኮ ነው፣ ውርደት እኮ ነው። ስለዚህ እባካችሁን እባካችሁ መምህራን፣ ሊቃውንት፣ okay የተባሉ ልጆች ኦርቶዶክሳውያን ቤተክርስቲያን ውስጥ የምታገለግሉ የትኛውም ከትልቅ እስከ ትንሽ ያለ አካል፣ okay ልጁ ህፃኑ ቂርቆስ የ3 ዓመት ነው። ከእሱ ጀምሮ እስከ ማቱሳላ 960 ምናምን ዓመት እስከ ኖሩ እስከዛ ድረስ ያላችሁ ከትንሽ እስከ ትልቅ ያላችሁ ድምፃችሁን አሰሙ፣ ተናገሩ፣ ዝም አትበሉ። ይሄ ጦርነት መጀመር የለበትም። በቻልነው አቅም ለማስቆም እንሞክር ማለት ፈልጋለሁ። እናንተን ሀሳብ አስቀምጡበት። በቀጣዩ እንገናኛለን። እግዚአብሔር አምላካችን ለሀገራችን ሰላሙን ይስጠን፣ ሰላሙን ያውርድልን። ቸር ቆዩልኝ።